ገና ሂድ በለው።
ጉዱን አወጣሁት ቀስ ብዬ አይደለው እንዴ? እኔም ውሸታም ህዝቤም ውሸታም። በቃ።
አንተም ውሸታም ህዝቤም ውሸታም።
ህዝቤም ውሸታም። አዎ ላጓራ።
ህዝቡን
ወይ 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 እንደዚህ ነው። እዚህ ውስጥ ጉዳችሁ ፈላ፣ ኃላፊያችሁ ተያዘ። ጉዳችሁ ፈላ፣ ዋናው ተያዘባችሁ።
ኃላፊ ነህ ማለት ነው።
ኃላፊ ነኝ፣ ኃላፊያቸው ነኝ።
እንዴት ነው የምትፈርደው? አሁን እኔ ቆይ በግ ቢጠፋኝ ምን ትለኛለህ?
በግ ቢጠፋ አባባ አቶ እንትና ኬት ከዚህ ቦታ የመጡ እንደዚህ እንደዚህ አይነት በግ ጠፍቶብህ አይደለም እኔ ጋር የመጡት ነው።
የት አገኘዋለሁ ብጠፋ?
በዚህ ቦታ በእንደዚህ አይነት መንገድ በእንደዚህ አይነት ሰፈር እላለሁ።
ከዛስ?
ነግራለሁ።
ከዛስ?
ታገኛለህ። ስታገኝ በግህን እየጎተትክ ጌታ እያልክ ትመጣለህ። ታዲያ።
ምንድን ነው?
አጋንንት አጋንንት።
አጋንንት ምን ሽሻ ምናምን ታስወስዳታለህ?
ምንም አላስወስዳት ነገር አለ።
ያስታውቃል። የሺሻው፣ የጋንጃው፣ የሲጋራው፣ የምናምኑ፣ የጨብሲው፣ የበርጫው ራሱ እንደዚሁ ያስታውቃል።
አዎ።
አሁንም ከዛ ነው እንደ አንስታት የመጣ?
አረ እኔ ስንት አመቴ?
ከለከለች። ከለከለች።
27 አመቴ።
ምን ካረካት?
በውስጧ ስኖር ነው።
በውስጧ ስትኖር?
አዎ።
ሰይጣን አጋንንት ነው።
27 አጋንንት።
27።
27 መንፈስ።
ምን አረካት?
ምንም አላረጋት ነገር። አስመንኛታለሁ። በረሃ ለባህራ አዙሪያታለሁ። አስቅማታለሁ። አስጨሳታለሁ። ከሰው አላቀላቅላት፣ ከሰው አላስማማት፣ ስንት ነገር ከዘመድ አላላስማማት። አይ ለመዘነጥ እንዲመቸኝ ብዬ ነው።
እንዴት?
ስራችን እንደዚህ አይደል? እንደዚህ እያለን እንደዚህ እያለን ነው።
ታጓራለህ?
ታጓራለህ። የሚያጓሩት ኃላፊው የአንደኛው አይደለው እንዴ?
የአጓሪዎች ኃላፊ ነው።
ኃላፊ ነኝ። አዎ።
እንዴት ነው የምታጓራው?
እንደዚህ ቁጭ ብዬ እህህ ነው እንትና ኬት መጣክ፣ ኬት ወጣክ፣ ኬት ገባክ ነው ስራዬ ነው።
ታጓራለህ ነው ትፈርዳለህ?
ፈርዳለሁ።
መፍረድ ጀምረህ ነበር?
እቲ የፈራጆች ያስፈራጆች ኃላፊው ጀግናው ነው አይደለው እንዴ? በረሃ ለበረሃ ስኖር የኖርኩኝ።
እሷ ላይ?
አዎ።
እስቲ እንዴት ነው የምትፈርደው? እስቲ እስቲ ቆይ
ፈርደው እንደዚህ ቁጭ ብዬ፣ እንደዚህ ቁጭ ብዬ።
ጠጋ በላስ ነሽ ወደዚህ።
መጣሽ ከየት ወጣሽ ነው።
ከየት መጣሽ? ከየት ወጣሽ? ፊቱ ወደ
ስንት አሉ ጓደኞቼ እዚህ ውስጥ። ጉዳችሁ ፈላ፣ ኃላፊያችሁ ተያዘ። ጉዳችሁ ፈላ፣ ዋናው ተያዘባችሁ።
ኃላፊ ነህ ማለት ነው።
ኃላፊ ነኝ፣ ኃላፊያቸው ነኝ።
እንዴት ነው የምትፈርደው? አሁን እኔ ቆይ በግ ቢጠፋኝ ምን ትለኛለህ?
በግ ቢጠፋ አባባ አቶ እንትና ኬት ከዚህ ቦታ የመጡ እንደዚህ እንደዚህ አይነት በግ ጠፍቶብህ አይደለም እኔ ጋር የመጡት ነው።
የት አገኘዋለሁ ብጠፋ?
በዚህ ቦታ በእንደዚህ አይነት መንገድ በእንደዚህ አይነት ሰፈር እላለሁ።
ከዛስ?
ነግራለሁ።
ከዛስ?
ታገኛለህ። ስታገኝ በግህን እየጎተትክ ጌታ እያልክ ትመጣለህ። ታዲያ እንዴ
በግን እየጎት
ሁሉ ህዝብ እኮ አስመሳይ ህዝብ ነው። ይሄ ሁሉ አስመሳይ ህዝብ ነው። ጠዋት ቤተ ክርስቲያን ይላል፣ ቤተ ክርስቲያን ይሄዳል። ሌሊት ሲያጓራ ያድራል። ቃልቻ ቤት፣ ጠንቋይ ቤት እኛ ጋር ነው።
እንዴት ነው የሚያጓራው? እስቲ
ቁጭ ብሎ ሲያጓራ።
እስቲ በላ አጓራ እናሳየ።
ዱአይ ሲል አሜን አሜን ሲል ያድራል። ጠዋት ስራው ይሄዳል፣ ቤተ ክርስቲያን ይሄዳል እያለ።
እንዴት እያለ?
እንደዚህ እያለ እያለ አስመሳይ ህዝብ፣ ህዝቡ አስመሳይ ህዝብ ነው። ውሸታም ሁሉ።
እንዴት አወቅከው?
እንዴት አወቅከው? ስራዬ አይደል እንዴ?
እንዴት?
ስራዬ ነው አውቀዋለሁ።
እንዴት?
እኔ ራሴ ውሸታም አይደለሁ እንዴ? እኔም ውሸታም ህዝቤም ውሸታም።
በቃ።
አንተም ውሸታም፣ ህዝቤም ውሸታም።
ህዝቤም ውሸታም። አዎ በቃ።
ህዝቡን ለምን ተለማመድከው? ወይ ክርስቲያን አይደል እንዴ?
ክርስትና ድሮ ቀረ። ክርስትና ድሮ ቀረ።
ድሮ ቀረ።
ድሮ ቀረ።
ድሮ በማ ጊዜ ቀረ? እስቲ።
በአባቶቻችሁ።
መቼ?
ድሮ ነዋ። ድሮ።
ድሮ።
አዎ።
እንዴት ነው ስታጓራ? እስቲ እንዴት ነው? ድሮ ምን አድርጎሃል? ቆይ ድሮ ምን አድርገውሃል?
ምን አድርገው ካል፣ አረ ምንም ምን ያላረጉን ነገር አለ? ተናግረው ሳይጸልዩ ደግ ነገር ሲናገሩ እኛም እንፈራለና፣ እኛም እንፈራለን፣ አንጠጋቸውም።
ይሄኛውስ?
ይሄኛው ገና ስናያቸው እኮ ነው ደስ የሚለው። አዎ ገና ስናያቸው ደስ ይሉናል። ውስጣቸው ባዶ ስለሆነ ነው።
ባዶ ማለት ምን ማለት ነው? እንጀራ ይበላሉ። ቆይ እንጀራ ይበላሉ፣ ስራ ይሰራሉ፣ ሳይንስ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ mathematics የተማሩ ናቸው።
እሱ ሌላ እምነት ሌላ፣ ይሄ ሌላ። አንድ ሰው እምነት ካለ በእምነቱ የጠነከረ ካለ እኛም አንጠጋም። አዎ አንዱ ባዶ ከሆነ ዘው ብለን መግቢያ እናገኛለን። ሰተት ብለን ግብት ነው። በ12 አካላቱ ተዋውደን ቁጭ ቁጭ።
ተዋውደ ቁጭ።
ቁጭ።
ከዛ ታጓራለህ።
አጓራለሁ፣ አስጓራለሁ።
እንዴት ነው የምታጓራው? አጓራ እና አስጓራስ?
ላጓራ እንደዚህ ነው። ወይ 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 እንደዚህ ነው እናጓራው። አንችልበትም፣ አንችልበትም።
እኔ እንጃ፣ እኔ አላውቅም።
ምናልባት ብዬ ነው እንደው ታውቁ እንደውም ብዬ ነው ነገሩ። አታውቁም እናንተ አታውቁም።
አጋንንትን
እሺ አሁን ምን አድርግ ነው የምትለኝ? የመጣሁት በቃ።
አሁን ወደ ሲኦል ትገባለህ? አትገባም?
አዎ ወደ ሲኦል ነው የምገባው። በቃኝ፣ ተቃጠልኩ።
ታሰቃያት?
ተሜ 27 ዓመት እለቃለሁ።
ልጇ ምን አድርገሃል?
ምንም። ኧረ ልጅም የላት፣ ልጅ የላት፣ አላገባች። ከትምህርቷ አስተጓጎልኳት። ውጭ ሀገር ሄደች። ውጭ ስትሄድ አረብ ሀገር ሄዳ 8 ወር አሳሰርኳት።
የት ሀገር?
በ8 ወሯ አርስ በእድሜዋ ልክ 27 ነን።
በእድሜዋ ልክ ተነስ ቁም።
ቆማለሁ።
ለምንድን ነው እንዳታገባ ያረካት?
በቃ በቃ እኔ ነኛ ባሏ፣ እኔ ነኝ ባሏ።
ባል አንተ?
አዎ ባሏም እኔ፣ ሁሉ ነገሯ እኔ ነኝ። አዎ።
እንዴት ባል ትሆናለህ አንተ?
እኔ በቃ እኔ ወንድ አይደለሁ እንዴ? እኔ እኮ የወንዶች
የአጋንንት ወንድና ሴት አለው እንዴ? ዝም ብለህ እኮ ነው።
አለው። ኧረ በስ አለው እንጂ ወንድ አጋንንት አለ፣ የሴት አጋንንት አለ፣ የሴት ሴጣን አለ፣ ስንት ነገር አለ። አረ ተወርቶ አያልቁም። አይ ሚስጥር ውስጥ አንግባ እንጂ ብዙ ነገር አለ።
ሚስጥር ውስጥ አንግባ።
አዎ።
ምንድን ነው ሚስጥሩ?
ሚስጥሩ ብዙ ነው፣ ተወርቶ አያልቅም።
የአጋንንት ጉዳይ።
አዎ በዚህ ዓለም ላይ ስንት አይነት አጋንንት አለ፣ ስንት አይነት መንፈስ አለ፣ ስንት አይነት
አረብ ሀገር የገባህ የለም?
አ?
አረብ ሀገር የገባህ?
አረብ ሀገር፣ አረብ ሀገር ራሱ ሴጣን ሀገር አይደል?
አረብ ሀገር የገባህ አለ ወይ ነው የምልህ።
እኔ ተከትያት ነው የሄድኩት።
እዛው ድረስ?
አዎ።
እዛ ከሄድክ በኋላ ምን አረካት?
እዛ ትሄዳለች፣ ትሰራለች፣ አይሆንላት፣ ትለፋለች፣ አይሆንላት፣ ከሰው አናስማማት። ብቻዋን ዘላለሟን እንደ አውሬ ብቻዋን ነው የምትኖረው።
እንደ አውሬ።
ሰው አናቀላቀላት፣ ሰው አትወድ፣ ሰው አትጠጋ፣ ወንድ አትጠጋ፣ ሁሉን ነገር።
ለምን?
በቃ እኛ አለና።
እናንተ ምንድን ናችሁ?
እኛ ባሏ ነና።
አንድ ነው እኮ ባል የሚባለው። ስንት ናችሁ ባሎቹ?
እኛ ባሎቿ 18 ነን።
ባሎቿ?
አዎ።
18?
18።
18 በል።
18 አጋንንት አለ፣ የሰው እጅ ስራ አለ፣ መተት አለ፣ አጋንንት አለ፣ የቤት ጣጣ አለ።
የቤት ጣጣው ከእናት ነው የመጣ ከአባት?
ከአባት።
የአባት ነው። ስምህ ማን ነው?
አ? የአባት ግራኝ ይባላል። ግራ ይግባውና ግራኝ ግራኝ።
ግራኝ ነኝ። ግራኝ ይግባ፣ ግራ ይግባኝ ነው ወይስ ግራ ይግባው?
ግራ ይግባው።
ለምን?
እኔ ሌላ ነኝ እንዴ? እኔ ሌላ ነኝ፣ ራሴን የቻልኩ።
አሁን ግራ ይግባው የምትል የትኛው ነው?
ግራኝ የሚባለው።
ግራኝ።
አዎ።
ግራኝ አጋንንት ነው? ግራኝ ሰይጣን?
ሰይጣን።
ሰይጣን። ግራኝ የሚለው ከግራኝ ወረራ በኋላ የመጣ መንፈስ ነው። ግራኝን በጦርነት ያበረታታ፣ ሌሎችን ቲፎዞዎችን የሚያመቻች፣ የተቀባይነት መንፈስ በክፉ መንፈስ በኩል የራሱን ትውልድ የሚያዘጋጅ መንፈስ ነው። ማንኛውም ሰው ድንገት ተነስቶ ኃይል ማፍራት ዝም ብሎ ከሜዳ አይችልም። ከመንፈስ ጋር ነው። የመናፍስቱ አካሄድ ነው። የመናፍስቱ ሰለባዎች የሆኑና ከዛ በኋላ ከስሩ የማይለዩ እስኪሞቱ ድረስ በመንፈስ እጅ ውስጥ ታስረው የሚቀመጡ መሳሪያዎቹ ይሆናሉ። ስለዚህ በግራኝ ዘመን የነበረ የመናፍስት ወረራ ከዛን ዘመን አንስቶ ባለመንፈሱ ሲያበቃ ዛሩ ግራኝ ሆኖ ቀርቷል። ስለዚህ ግራኝ ማለት የግራ እጅን የሚቆጣጠር የግራ የግራ መንገዱን የሚያስኬድ ማለት ነው። በግልጽ ደግሞ እኛ በአብዮቱ ዘመን 100% ግራኝ ሆነናል። ስለዚህ ያ መንፈስ ሰፊ እድል አግኝተዋል ማለት ነው። ቀኝ ክንዳችንን ጥለን ግራ ክንዳችንን ስናነሳ የዛው የመንፈሱ ሰራዊትና ኃይል ከመሆን ጋር ነው ያደግነው። ለዚህ ነው ግራ የገባን። ጀምረን ተምረን አውቀን ተረድተን ምን ምን ሁሉ ነገር መጨረሻ ግራ የገባው ነው። በል ተዘጋጅ፣ ተዘጋጃ።
ለቃለው።
እሱ ተንበርክክ።
ለቃ አይደል የመጣሁት?
ከየት ነው የመጣችው ልጅቱ?
እንዴ ከየት? ከናዝሬት።
ከናዝሬት ነው የመጣችው። ናዝሬት ምን ታደርጋለህ? ታዞራታለህ።
ውይ እኔ ያላዞርኩባት አይደል?
የት የት ሀገር አዙራታል?
የትም አልቀረኝ እኔ።
እስቲ ቁጠረው።
እኔ ኧረ ተቆጥሮ አያልቅማ።
ዝም በልና ቁጠረው።
አዲስ አበባን ሄጃለሁ፣ አርሲ ሀገር ሄጃለሁ፣ ዲዳአ ሮቤ፣ ነጌሌ ምን ያልሄድኩበት ቦታ አለ? በቃ እኔ በረሃ ሀገር ሄጃለሁ።
እሺ ቁጠረዋ። ነጌሌ
በረሃውን ልቁጠርለት ወይ በረሃውን ልታስታውሰን ነዋ ደግሞ
ቀጥል፣ አስታውሰው። ምን ችግር አለ?
በረሃው አሳስማን ይባላል። አሳስማን ሜጢ ይባላል።
አሳስማን ሚጢ የት ሀገር ነው?
እ
የት ሀገር ነው?
ቦረራ።
ቦረና።
አይ።
ለምን ታዞራታለህ? ይሁሉ
በቃ ስራችን ነዋ።
እናትና አባቷ የት ነው ያሉት?
እናትና አባቷ አሉ።
የት ናቸው?
ናዝሬት አሉ። እዚህ ውስጥ
አሉ። እናቷ ጥራቸው፣ አባት እናቷ።
መንበረ መንበረ ትባላለች።
እማዬ በልና ጥራ እንጂ።
እማዬ፣ አረ የኔ እማዬ እማዬ ብዬም አልጠራም።
እንዴ እማዬ ነይ በል እንጂ።
አረ አይደለም።
አባቴ በላ።
አይደለም።
አባዬ በል።
አይደለም።
ለምን?
እኔ አባት የለኝም።
እናትስ?
እናትም የለኝም።
እሺ ጥራት እናቷን።
ጠራኋት አይደል?
አባቷ የት አለ?
አባቷማ ድሮ አረኩት።
የት?
ባጭሩ። አዎ።
ባጭሩ ምንድን ነው?
አስቀረውታ ገደልኩት።
አንተ አትገልም። ዝም ብለህ ምን የምትዋሸው?
አሰቃይቼ እንደ ሰይጣን ሳስጓራው መድኃኒቱ ጠፍቶበት የቤቱን ንብረት አስጨርሼ አንዴ ሐኪም ይሄዳል፣ አንዴ ሆስፒታል ይሄዳል፣ አንዴ ይመረመራል።
ስታስጓራው እንደ እሺ።
ምንም በሽታው አልተገኘም።
እናቷ የት አለች እኮ አልኩህ። እናቷ የት አለች?
እናቷ የለችም ማለት አዎ።
የለችም። አያት ናቸው ያሉት።
አያት።
የት አሉ አያቷ? ለምን ባል እንዳታገባ ከለከልክ?
አይ በቃ በቃ።
እንዴት? ለምን ከለከልክ ነው ጥያቄ።
የከለከልኩት የኔ ነቻ፣ የኔ ነቻ።
የትኛው መዘጋጃ ነው የዳረህ?
የምትኛው መዘጋጃ ስትፈጠር ከእናቷ ማህፀን ስትወጣ ነው የወደድኳት።
ከእናቷ ማህፀን?
አዎ አዎ፣ ይኸው ትናገር ጉዱን።
አያት ነዎት?
አዎ አያት ነው።
ገና በለው።
ጉዱን አወጣሁት ቀስ ብዬ።
ኧረ በልና እባክህ። ወይ አሁኑ ባስ እንዴት ነው ጃል? ታጓራለህ አንተም?
አዎ።
ማነው ስምህ?
ስሜ ጠቋር አባቡል። ጠቋር።
ጠቁዬ ነህ? ጠቋር አባቡሌ።
ለቃለሁ።
አያትና ልጅ አያትና የልጅ ልጅ እኩል ያጓራሉ ማለት ነው። እስቲ አጓራ አንተ ጠቋር፣ እንዴት ነው የምታጓራው?
ያጓራ እኔ ማጓራት አልችልም። እነሱ ናቸው። እኔ አላጓራም።
አንተ እንዴት ነው የምታጓራው?
እኔ አላጓራም። ማጓራት አልችልም። እነሱ ናቸው የሚያጓሩት።
እኔ እዛ አጓራለሁ አልክም?
አዎ ላሳይክ ነው እንዴት እንደሚያጓሩ።
እንዴት ነው የሚያጓራው?
እንደዚህ ነው።
እስቲ እንዴት ነው?
አዎ እንደዚህ።
እንደዚህ ነው።
አዎ።
አሁን ትለቃለህ ትለቅማለህ?
ለቃለሁ ለቃለሁ።
ተንበርክክ። አይ ጉድ፣ አይ ጉድ። እንደዚህ ፊትን አዙር ወደዚህ። አንተም ጠንከር። ፊትን ወደዚህ አዙር።
እንደዚህ ዙር ጠቋር፣ እዚህ ዋጥና ውጣ ከሰውነት ውስጥ። ቀና በል እኮ አልኩህ። ዋጥና ውጣ ከሰውነቷ ላይ፣ አፍ ላይ ሁን። ስንት ዓመት ነው ጠቋር?
እኔ ኧረ ቆይቷል። ዘበን የለኝም፣ ዘበን የለኝም። ተትዳሯ ሁሉ ፈነቃቅዬ 40 ዓመት ይሆን፣ 40 ዓመቴ።
40 ዓመት ነው።
አዎ።
ከትዳሯ ፈነቃቅለህ?
አዎ፣ ተትዳሯ ነቃቅልዬ። አዎ።
ወደዚህ ተጠጋ። አንተም ወደዚህ እዚህ።
እሷ ቤተክርስቲያን መሮጥ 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 መሮጥ።
የቷ?
ይቺ ናታ።
ትሩጣ ታዲያ።
እማትሄደው ገዳም የማትሄደው ቤተክርስቲያን የለም። እንዴት ሆነን ነው የምንይዛት? እሷ አታስጠጋንም እኮ።
አታስጠጋችሁ።
አታስጠጋ። ኧረ እኔ አልችልም።
ታዲያ እሷን ለምን ተጠጋት?
እኔ እቺ ገና ተናዟ ማህፀን ስትወጣ ነው ያስኳት። እንዴት አድርጌ ነው ታዲያ ምመራ?
ዋጥና ውጣ ተጠቋር፣ ጠቋር ዋጥና ውጣ። ጓር አይደለም ያልኩህ፣ አፍ ላይ ሁን። ሂድ ወደዛ፣ ተጠጋ ተጠጋ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣
ኢየሱስ ክርስቶስም፣
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ እስጢፋኖስ ስም፣
በቅዱስ ሚካኤል ስም፣ በቅዱስ እስጢፋኖስ ስም፣ በወላዲተ አምላክ ስም፣ ሲኦል እንገባለን።
ወላዲተ አምላክ ስም
ሲኦል እንገባለን።
ቶሎ ሰባቴ ጮህ ነው። ይነሱ። ማን ነው ስሞት?
መንበረ ቸሬ፣ መንበረ።
መንበረማ?
ቸሬ።
መንበረ ቸሬ። ጠቋር የሚባል ዛር ነበረቦት።
የአባት ነኝ ብሎ፣ አዎ፣ የአባት።
የአባት ነው የሚባለው።
አዎ፣ እንደዛ ይባላል እንግዲህ።
የሚገርም ነው። ተነሽ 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 ተነሽ። ብድግ በይ። ምን ነው? ተነሽ ታዲያ ምን ሆንሽ? ምን ሆነሻል?
ደስ ብሎኝ ነው።
እንዴት ነው? ቀና በይ። ምን ነው?
ደስ ብሎኝ ነው አባ። አባ ተሰቃይቼ ነበር አባ።
ምን አሰቃየሽ?
እድሜ ልኬን መንከራተት ነው አባ።
ወዴት ወዴት ነው የምትሄጂው? የት የት ነበር የሄድሽው?
እኔ ያልሄድኩበት የለም አባ። በጣም ተሰቃይቼ ህይወት መሮኝ ተስፋ ቆርጬ የተቀመጥኩ ልጅ ነኝ።
አረብ ሀገር ሄደሽ ነበር?
አዎ።
እንዴት መጣሽ?
አረብ ሀገር የተቀመጥኩት 4 ዓመቴ ነው። እሰራለሁ፣ ምንም ነገር እለፋለሁ፣ ከሰው አልቀላቀልም፣ ከሰው አያስጠጋኝም። ተስፋ ቆርጬ እወጣለሁ፣ እገባለሁ፣ ጓደኛ የለኝም። ህይወት የመረረኝ ተስፋ የቆረጥኩ ሰው ነኝ። ስንት ዓመቴ በልጅነቴ አላውቀው ምን እንደዚህ እንደሚያደርገኝ። እወጣለሁ፣ እገባለሁ፣ ቤተ ክርስቲያን ያልሄድ እቅም ነበረ፣ እቅም አለው፣ አጨሳለሁ፣ ከሰው አልቀላቀልም። ከቤተሰቦቼ ምንም አይነት ከሰው ጋር ምንም አይነት relationship የለኝም። በቃ ብቻዬን ነው የምቅመው፣ ብቻዬን ነው የማጨሰው። እወጣለሁ፣ ወዴት እንደሚሄድ አላውቀውም። ዞሬ ዞሬ ቤቴ እገባለሁ። ቤት ስገባ ቤተሰብ የራሴን ችግር ያውቃል። ምንም አይነት ነገር አይናገሩም። ምንም አይነት ጸበል፣ ምንም አይነት የትም ቦታ አይወስዱኝም። በቃ እንደዛ እያልኩ አላውቀውም። ወዴትም አይነት መንገድ አይመራኝም።
ዝም ብሎ
በተፈጥሮዬ ቤተ ክርስቲያን አማትቤ አላውቅም። ምንም አይነት ነገር በፍጹም አላውቅም።
ጸልየሽም አታውቂም?
በልጅነቴ ነው በቃ እንደዚህ የሚያደርገኝ እና የራሴን ችግር ራሴ መለስ ብዬ ማየትም አልቻልኩም። ራሴንም አይቼ ራሴንም ከብዙ ነገር ለማዳን አልቻልኩም። በቃ ተዋውዷል ማለት ይቻላል። መንፈስ እንደዚህ እንደሚያደርገኝ ይገባኛል። ነገር ግን እግዚአብሔርን እለምነው ነበር። እግዚአብሔር ሆይ አንድ ቀን እባክህ እኔ በሰንሰለት ታስሬያለሁ፣ እኔ በማላየው አንተ በምታየው ሰንሰለት ታስሬያለሁ። እግዚአብሔር ሆይ እባክህ አንድ ቀን ፍታኝ እያልኩ ነበር የምለምነው። ከጓደኞቼ በታች ሆኜ እህቶቼ ወንድሞቼ ተምረው ጨርሰው የራሳቸው ነገር አላቸው። እኔ ግን ከምንም ከሁሉም በታች ከሰው በታች ሆኜ ነበረ የምኖረው።
ዝም ብሎ መኖር ነው።
በቃ ህይወቴ ነው። በቃ እወጣለሁ፣ እገባለሁ። ምንም አይነት ሰው የሚያደርገው ስሜት ምንም አይነት ስሜት የለኝም። ለምንም ነገር ቦታ የለኝም። በቃ እና በቃ በአረብ ሀገር በዚህ ሀገር ብዙ አመት ተንከራትቻለሁ።
እወጣለሁ፣ እገባለሁ። የማልሄድበት ሀገር የለም። ወዴት እንደሚሄድ ግን አላውቅም።
ዝም ብሎ መሄድ ነው።
በቃ ዝም ብሎ መሄድ ነው። ይመራኛል፣ እሄዳለሁ። የማደርገውን አላውቅም። እግዚአብሔር ሆይ እባክህ ብዬ ለምነው ነበረ። በቃ
ህይወት እንግዲህ ይህን ይመስላል። ብዙዎቻችን ህይወት ፌዝ ይመስለናል። አንዳንድ ጊዜ ደግሞ አንረዳውም፣ ካልነካን አንረዳውም። በተለይም በዚህ ከቅርብ ጊዜ ወዲህ ያለነው ትውልዶች የሌላው ችግር ችግራችን አይደለም። የግድ በችግሩ ተጠብሰን ማለፍ አለብን። አሊያም ተሰቃይተን ተንከራተን የምንስቅ ከሆነ ካላለቀስን መሳቅ ጥቅሙ ምን እንደሆነ አናቅም። የግድ ማልቀስን ነው የምንፈልገው። እስኪመጣ ድረስ ነው የምንጠብቀው እንጂ የሌላው ለቅሶ ለእኛ ሳቅ ነው የሚመስለው። ይሄ ከቅርብ ጊዜ ያለው ዝም ብሎ እንደ እንትን እንደዚህ እንደ አረም በራሱ ጊዜ እንደሚበቅል አይነት የበቀልን ይመስላል። ፍሬው በጥሩ መሬት እንክብካቤ ባለው ሁኔታ ላይ ነው ፍሬ የሚያፈራው። አረም በማንኛውም መሬት ላይ እንደፈለገ ነው አለ ጊዜውም በጊዜውም የሚበቅለው። ልክ የዛን አይነት ጠባያቶች ሳንዘራ የበቀልን አይነት ሰዎች ነው የምንመስለው እና ይሄ ደግሞ በጣም ልዩ ጉዳት ነው። ይህንን በሚመለከት ነው መጽሐፋችን በማለዳ መያዝ የሚለውን ቃል ከዚህ ሁኔታ ጋር ለማገናዘብ ሞክሩ። ከዚህ አካሄድ ጋራ ማስተዋል ነው። በማለዳ መያዝ ገና በልጅነቷ ነው የተያዘችው። እንግዲህ አብሯት ነው ያደገው። እኩል ነው እድገታቸው። 27 ዓመቷ ነው። መንፈሱም የዛኑ ያህል አብሮ ያን ያህል እድል አግኝቷል ማለት ነው። አብሮሽ ነው ያደገው፣ አብሮሽ ነው የተወለደው።
አዎ አውቀዋለሁ፣ ይገባኛል። ነገር ግን ተቸግሬ ነው ስለ
ማውጫ መንገዱ ነው የጠፋሽ።
አዎ በቃ መንገድ
ነይ እስቲ እህቷ ነይ። እንዴት ነው ኑሯ?
እንዲሁ መንከራተት ነው። በየሀገሩ መዞር ነው። ቤት አትቀመጥም፣ ቤት አትቀመጥም። እንዲሁ መዞር ነው። ዛሬ ቤት ነኝ ስትላት ነገ ቤት አትገኝም። በየቦታው ነው የምትሄደው እና በቃ የት እንደምትኖር እራሱ አላውቅም። በየበረሃው ዞራ ምን ብላ ነው የምትመለሰው። ስትመጣ እኛ ስናናግራት እኛም ማናገር አትፈልግም። ከኛ ጋር
በስንት ዓመት ነው ዞራ የምትመጣው?
አመትን ባፈጅም በቃ በወራቶች ምናምን ካስቆጠረች በኋላ ተመልሳ ትመጣለች። ከመጣች በቃ አንድ ሰዓት ለቤት ውስጥ ብትቀመጥ ነው። ከዛ በኋላ ከኛ ጋር መኖር አትፈልግም። በአጠቃላይ
አትመክሯትም?
አሰማም፣ ፈጽሞ አሰማም።
አሰሚም ምክር?
ምክር እሰማለሁ፣ ነገር ግን ተይዣለሁ። ስለተያዝኩ ነው። በቃ ሰንሰለት እግሬንና እጄን ታስሬያለሁ። ያ ነገር ነው በቃ ያ ነገር ውስጤ ይገባኛል፣ በጣም ይገባኛል። የሰው ስሜት እጠብቃለሁ። ነገር ግን አንዳንዴ ጣልቃ እየገባ ያስቸግረኝ ነበረ። የሰው ምክር በጣም ነው የሚያሳዝኑኝ። የእኔ ጉዳት ቤተሰብ በጣም እየጎዳ ነው። በእኔ የተነሳ በጣም ተሰቃይተዋል። በጣም ብዙ በቃ ህይወታቸው ተመሰቃቅሎ፣ ኑሯቸው ተመሰቃቅሎ እናቴ ለእኔ ብላ ካልጋ ላይ ወርዳ ልጄን እንደ ሰው ሲያደርግልኝ ነው እኔ ተመችቶኝ አልጋ ላይ የምተኛው ብላ መሬት ነበር ለእኔ ብላ የምትተኛው። እኔ ምን ልጄ ሰላም ሳትሆን እንዴት ነው አልጋ ላይ ተመችቶኝ የምተኛው ትላለች እናቴ ማለት ነው። ይኸው እሷም አለች፣ እሷም ሁሉም በቃ ከኔ ጋር በጣም ተሰቃይተዋል። በቃ እኔ ምን ያልሆንኩት ነገር ይሄ ነገር እንዲቀየር ብዬ ጴንጤ ገብቼ ነበረ። እዛም ገባው ጭራሽ ባሰብኝ።
ጴንጤ ስገቢ?
አዎ እዛ ጴንጤ ስገባ ጭራሽ ባሰብኝ በቃ። ከዛም ወጣው ምንም ነገር አልተሳካም። በቃ ዝም ብሎ ጣልቃ አንድ ነገር አላገባውም።
ባል አላገባሽም?
ምንም አይነት ነገር አላገባውም። ምንም አይነት ጓደኛም የለኝም። ምንም አይነት ይሄ ጭራሽ ለእንደዚህ አይነት ነገር ቦታ የለኝም። ይህንን ጭራሽ አያስመለክተኝም። ጭራሽ ያስጠላኛል።
ትዳር ምናምን
አዎ አዎ፣ ምንም አይነት relationship የለኝም ከወንድ ጋር።
እሺ፣ እንዴት ነው አትናፍቃችሁም? ናፍቄያችሁ መጣሁ አትልም?
ብዙ አትቆይም። ይኸው ትመጣለች፣ ግን ወደ ቤተ ክርስቲያን እንሂድ ስንላት እሺ አትልም። ትተኛለች፣ አትነሳም እሺ ብላ። ቤተ ክርስቲያን ነገ እንሄዳለን ካልካት ዛሬ ተነስታ ከዛ ትጠፋለች። ወዴት እንደምትሄድ አናውቅም። ትሄዳለች፣ ዞራ ዞራ በቃ ደግሞ ትመጣለች።
የሚገርም ነው በጣም። በይ በርቺ። አሁን አርጋኑን ግዢ፣ የጸሎት መጽሐፍ በደንብ በደንብ በደንብ። እሺ፣ አንተ አንድ የኔ መጽሐፍ፣ አንድ መጽሐፍ ስለ መንፈሱ በደንብ የኔን አንድ መጽሐፍ አዎ ይኸው ይሄንን እንግዲህ በደንብ አንቢ። እኔ ነኝ ገዝቼ የሰጠሁሽ ማለት ነው። ስለ መንፈስ ምን እንደሚያደርግ፣ አይነ ጥላ ምን እንደሚሰራ፣ የዛር መንፈስ አብሮ እንዴት እንደሚወለድ፣ እንዲሁም የተለያዩ ሀሳቦችና በቆነጃጅት ላይ በተለይም በቆነጃጅት ላይ የአይነ ጥላ ሴራ፣ ቆነጃጅትና ውብ ሴቶችን አለባል ማስቀረት ይላል እዚህ ላይ። ከዛ ምርጫ ማብዛት፣ አቃቂር ማውጣት፣ በውበት መኩራትና መመጻደቅ፣ በፋሽን ምክንያት የሰውነት መገላለጥና በብዙ ወንዶች እይታ ውስጥ መግባት፣ እንዲሁም በወንዶች ዓይን መንፈስ መያዝ፣ በመንፈሱ ተይዞ ሴቷ አጋንንትም ራሷ ገብታ እንዴት አርቃ እንደምትጫወትበት፣ ከሌላ ቦታ ገብተው እንዴት ሕይወትን እንደሚያመሰቃቅሉ የሚያመለክት ነው። በርቺ እና አርጋኖን ግዢ፣ በደንብ ጸልይ። እና የት ነው የምትኖሩት አሁን?
ናዝሬት።
ከናዝሬት ነው የምትመጡት ሁለታችሁ?
አዎ።
ከናዝሬት።
አዎ፣ አርሴማ ጸበል ይዣት እሄዳለሁ ብዬ ነው ይዣት የመጣሁት ነበረ። በአጋጣሚ ነው እዚህ የመጣ ነው ዛሬ። ያው በዚህ አጋጣሚ
የሚገርም ነው። በበርቺ ይበርቱ። እርሶ አልቆረቡም?
እሺ፣ አልቆረብኩም።
አልቆረቡም። ምን ጠቋር ምን እሱ ራሱ ቆርቦት ምን ዋጋ አለው? ይበርቱ። አሁን ምን ዋጋ አለው?